እስክታገኝ ድረስ፣ በተማርክበት እስክታገኝ ማለት ነው።
ላለፉት አመታቶች በቃ ምንም አይነት ስራ የማልሰራው ስራ የለም። አሁንም ካገኘው ሰራለሁኝ። ግን በዚህኛው አሁን ከደሴ 401 ኪሎ ሜትር አቋርጬ አዲስ አበባ የመጣሁበት ዋና ዓላማዬ ከበፊትም ሆነ ለመናገር ቲያትር መማር እፈልግ ነበር። የቲያትር ፍቅሩ ነበረኝ። ያንን ፈልጌ ነው የመጣሁት። የሚገርምሽ ከዛ መጥቼ ላምበረት አልጋ ይዤ ከላምበረት 6 ኪሎ አካባቢ ፍጹም ጋር ስመጣ መጥቼ ነው አልቅሼ ለምኜው ባለቤቱን በዚህ አጋጣሚ ማመስገን እፈልጋለሁ። ጸጋ ትባላለች። እሷ ናት ያስገባች። በነፃ እያስተማረኝ ብዙ ነገር ይደግፈኝ ነበር እና ብዙም እንደዚህ ማውራት እንትን ደስ ስለማይለኝ ነው። Sorry ሀቢባ። ለማንኛውም
እንትን ትወና የሚሰሩ ልጆች አሉ። ላስተዋውቀው ያልሽው ልጅ follow አድርጊውና አስተዋውቂው። በተረፈ ሁላችሁ follow አድርጉት። አንደኛ፣ ሁለተኛ የ YouTube link bio ክ ላይ አለ።
አዎ፣ እዚህ ጋር መጻፍ እችላለሁኝ። አዎ።
አይ፣ link ኡን profile ላይ ማስቀመጥ አለብህ። አላስቀመጥክም?
አስቀምጬዋለሁ፣ አለ።
አዎ፣ ቀጥታ profile ኡን ሄዳችሁ click አድርጋችሁ ወደ YouTube ይወስዳችኋል።
አስቀምጬዋለሁ።
Bio ላይ ሄዳችሁ YouTube link ኡን click አድርጋችሁ ገብታችሁ ሁላችሁም subscribe አድርጉት፣ አበረታቱት። ጎበዝ በርታ። Follow እናረጋሃለን፣ subscribe እናረጋሃለን። ይኸው አሁንም ወደ 1000 ምናምን ሰው follow አድርጎሃል። እሺ፣ እየሄዱም subscribe
እና በዚህ አጋጣሚ ሳልነግርሽ የማልፈልገው የምር በጣም መልካም ሰው ነሽ እና በጣም የእውነት እግዚአብሔርን ፈጣሪ ረጅም እድሜና ጤና ይስጥሽ። በጣም ለድሃዎች ደራሽ ነሽ። ብዙ ጊዜ አይቼሻለሁኝ እና በጣም thank you። አጠቃላይ እዚህ ያላችሁትን ሰዎች በሙሉ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
በርታ ወንድሜ በርታ፣ ጎበዝ በርታ። እና እናንተም እየሄዳችሁ ሁላችሁም subscribe አድርጉት። You're welcome። መልካም ስራማ የምትሰሩ ሰዎችን እናበረታታለን። ምንም ችግር የለብንም። ደስ ይለናል እንደዚህ የሚሰራ ወጣትን ማበረታታት። ላግዘው እኮ follow አርጊውና ጻፊለታ ውዴ፣ follow አርጊው ጻፊለት በውስጥ፣ ምን እንደምታግዢው ንገሪው በውስጥ message አርጊለት። ላግዘው ብለሽ እዚህ ጋር comment ላይ ጻፍሽልኝ ልጅ ተዋናዮችን የምታውቂ ከሆነ አስተዋውቂው። ታካሚ አስገቢ አይሻ። ይበርዳል ቤቱ። ሰላም።
Hi ሀቡ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ? አንድ ሰው ነው። ኧረ አይሻ፣ ለምንድን ነው በአንድ ጊዜ ሁለት ሰው የምታስገቢው? አንድ ሰው ብቻ ነው በአንድ ጊዜ የሚገባው። አይሽዬ please። እሺ ውዴ።
ሰላም ነሽ ሀቢባዬ? እንዴት ነሽ የኔ ቆንጆ?
እንዴት ነሽ? አለንማ።
አለሁልሽ። በመጀመሪያ በጣም ነው የምወድሽ፣ በጣም ነው ማደንቅሽ። እግዚአብሔር እድሜና ጤና ይስጥሽ፣ ልጆችሽን ይባርክልሽ።
አመሰግናለሁ ውዴ።
ልጀምር?
አሜንማ።
ከምን ልጀምር?
አዎ።
ፈራለሁ፣ ማውራት ፈራለሁ ግን
እንዴት?
ለብቻሽ ብነግርሽ ደስ ይለኛል።
በቃ ማውራት መፍራት ሲለቅሽ ነይ እሺ ውዴ። ለብቻዬ እንኳን አልችልም የኔ ቆንጆ። እሺ፣ እና ይሄ ፍርሃቱ ሲለቅሽ ትመጫለሽ ወደፊት። ተለማመጂ እና ቤት ውስጥ ብቻሽን ከዛ ትመጫለሽ። እኔ ነኝ ማስገባው አይሻ።
Guys ቆሟል እንዴ? እንትኑ ይዞኛል፣ ቆሟል። እንውጣ። አዎ፣ 3600 ሰዎች አንዴ ውጡላት፣ ብቻዬን እንድታወራኝ ፈልጋ ነው። ለምን ትገባላችሁ ሲጀመር ከፈራችሁ? Thank you ገኒ፣ ንገሪልኝ እስቲ ለምን እንደሚገቡ አላውቅም። ይኸውላችሁ ለምን ትገባላችሁ ሲጀመር ከፈራችሁ። Exactly፣ ዝም ብለው በቃ የሆነ ገነት መግባት ይመስላችኋል። እዚህ ቤት guest የሆነ በቦሌም በባሌም ብለው ምንም ምክንያት ፈጥረው ብቻ እዚህ ቤት መግባት ይፈልጋሉ። Look good ሀቡዬ፣ thank you ዳና። Scroll እያደረኩ ታካሚ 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 ኮከብ accept አድርጊ።
ሰላም ሀቡዬ።
አለን። እንዴት ነሽ? ሰላም ውዴ። እሺ፣ ስለዚህ እንዳያስተምርሽ ሲሬሷ ነኝ ውዴ። አማርኛ ተማሪ ሲሬሷ፣ አማርኛ ተማሪ። እሺ የኔ ቆንጆ ሸኘሁሽ ውዴ። ቁራን እየተቀራ ነው።
ኧረ ሀቡዬ ተይ አስገብኝ እኔን።
ሌላ ጊዜ ነይ እሺ። ቁራን እየተቀራ ማውራት አይቻልም ውዴ። ሌላ ቀን ነይ የኔ ቆንጆ። ሌላ ሰው አስገብቻለሁ። ሀቡ ላደንቅሽ ነው አስገቢ። ናንዬ አድናቆት አልፈልግም የኔ ቆንጆ። ምን ያደርግልኛል የኔ እናት? እሺ።
አይሰማም?
ይሰማል እናት። ሰላም ነው።
እንድታማክሪኝ ፈልጌ ነበር። የፍቅር ህይወት ነበረኝ።
እሺ ጀምሪ ከትውውቃችሁ።
እሺ፣ የተዋወቅነው group ላይ ነው፣ ግን የአንድ ሰፈር ልጆች ነው ሁለታችንም ማለት ነው። በሆነ group ተዋወቅንና ስናወራ ስናወራ የአንድ ሰፈር ልጆች ሆነን ተገኘና ለ2 ዓመት ያክል አብረን እናወራ ነበረ በስልክ ማለት ነው። ከዛ ማለት ጓደኛ ምናምን ፍቅረኛ እንደሌለው ነበር የሚነግረኝ። መጀመሪያ አካባቢ ለምን አታገባ ምናምን ብዬ መክረው ነበረ። ማለት በሁሉ ነገር የተስተካከለ ህይወት ያለው ሰው ስለሆነ በሴት ተጎድቻለሁ ይለኝ ስለነበር እኔ መክረው ነበር በእህትነት ማለት ነው። ከዛ እየተላመድን ስንሄድ እኔ ወደድኩት፣ ግን መውደዴን አልነገርኩትም። ከዛ እንደዚህ እያወራን እያለ ለ2 ዓመት ያክል አውርተን ነይና በቃ ተነጋግረን ያለውን ነገር መቀጠል ካለብን እንቀጥላለን፣ ካልሆነ ደግሞ የሚሆነው እናደርጋለን ላይ ነበር። እኔ ግን ከሀገር ውጭ ነው ያለሁት ማለት ነው። ከዛ እንደዚህ እያለን እያለ አይ እኔ አሁን አልመጣም፣ የሆነ ማሳካው ማስተካክለው ነገር ስላለ እሱን ስጨርስ ነው የምመጣው ብየው፣ በዚህ ሁኔታ ያለ አጋጣሚ ቲክቶክ ላይ ስገባ የእሱን ፎቶና የሆነች ልጅ ፎቶ አንድ ላይ ተቀነባብሮ post ተደርጎ አየው። እንግዲህ ምንም እንደሌለው ነው የነገረኝ ማለት ነው እሱ በጊዜው። ከዛ ቀጥታ ቪዲዮን አወረድኩና ወደ እሱ ላኩለት። ማናት ምንድናት አላልኩትም። ከዛ ላስረዳሽ ብሎ ሊያስረዳኝ ሞከረ። ልጅቷ ግን ወዲያው አጠፋችው ያንን ቪዲዮ ማለት ነው post ያደረገችውን። ተመልሼ ስገባ በደቂቃዎች ልዩነት። ከዛ እሱን ስጠይቀው ዝም ብዬ በፌስቡክ ነው ማውቃት፣ በቃ ምንም ነገር የለንም ምናምን አለኝ እና ብዙም አላመንኩትም። በቃ የራስ ጉዳይ፣ እኔ እንደዚህ የሚዋሸኝ ሰው ከእሱ ጋር አብሬ መቀጠል አልፈልግም ብዬ ዘጋሁት፣ ዝም አልኩት ማለት ነው። ከዛ በጣም ሊያስረዳኝ ሞከረ። ከዛ እኔ ልጅቷን አጋጣሚ ደግሞ ልጅቷ እኔ የምሰራበት ቤተሰብ ውስጥ ነው የምትሰራው ማለት ነው። ግን አንተዋወቅም ከልጅቷን ጋር። ከዛ እሷን መጠየቅ ስለነበረብኝ ጠየኳት። የት ነው የምታውቂው ምናምን ስላት ለአንድ አመት ያክል እናወራለን ነይ በቃ ሊጋቡ እንደሆነ ሁሉን ነገር ጨርሳ ትኬት ቆርጣ ልትሄድ እንደነበር ነገረች ለእኔ ማለት ነው። ግን እሷ የምታውቀው ስሙንና ያለበትን አገር ብቻ ነው። ከዛ ውጭ ምንም የነገራት ነገር የምታውቀው ነገር የለም፣ እሷ እንዳለችኝ ከሆነ ማለት ነው። ለእኔ ግን እያንዳንዱን ነገር ነበር የሚነግር፣ ያለፈበትን፣ ያለበትን፣ የገጠመውን ነገር እናወራለን በሁሉ ነገር ማለት ነው። በግልጽ ነው የምንወያየው። ከዛ በኋላ እኔ ልክ ከእሷ ጋር ማውራቴን ሲያቅ block አደረገኝ እኔን ማለት ነው። ለምን አታርፊም ሲለኝ ምን አጠፋው ብዬ እኔም block ሲያደርገኝ ዝም አልኩት ለ6 ወር ያክል ማለት ነው። ከዛ እኔ ሀሳቤ ሲሳካልኝ አገር ገባው ነው። አገሬ ገባውኝና ደወልኩለት። የደወልኩለት ምክንያት ግን አንድ ሰድቤው ነበር በጊዜው። በነገራችን ላይ እንደዚህ አይነት ህይወት እንዳለው ሳቅ ማለት እንደዚህ አይነት ቆሻሻ ሰው ህይወቴ ውስጥ፣ ይቅርታ ለቃሉ፣ እንደዚህ አይነት ቆሻሻ ሰው ህይወቴ ውስጥ እንዲቆይ አልፈልግም። ለምን ዋሸከኝ ብዬ ስለው እኔ ያልዋሸሁሽም እውነታውን ልንገርሽ ሲለኝ አልፈልግም ብዬ ለ6 ወር ዘግቼው ከ6 ወር በኋላ እኔ ወደ ሀገር የገባሁኝና ደወልኩለት። የደወልኩለት ምንም ፈልጌ ሳይሆን ይቅርታ ልለው ነው። ስላስተማረኝም ስለበደለኝም በቃ ለሁሉም ነገር ይቅርታ፣ ድንገት መንገድ ላይ ካገኘሁት እና ከመሳቀቅ ብዬ። ከዛ ተገናኝ ደወልኩለት። እሺ ችግር የለውም እኔ አልተቀየምኩሽም አለኝ። አገር ገብቼ ከአንድ ወር በኋላ ላግኝሽ እስኪ ለማንኛውም አለና ተገናኘን። ለምን ዋሸኝ ምናምን ብዬ በቃ ያለውን ነገር አወራንና በቃ እሱ የሚያስበኝ የነበረው ሀቡ በጣም ቀበጥ፣ በጣም ማለት አላማ የሌላ ዝም ብላ በቃ የምትዘል አይነት ሴት ነው የሚያስብ የነበረ እኔን ማለት ነው። ምክንያቱም ስቃለሁ፣ እጫወታለሁ፣ ከዛ የዘለለ ያለኝን ነገር አያውቅም። እኔ ብዙ ነገሮችን አስተካክያለሁ አገሬ ላይ ማለት ነው። ለአላማ ነው የወጣሁት፣ በአላማ ነው የምሰራው። ከዛም በኋላ በቃ በፍጹም በዛ ማወራሽ ልጅ እና እዚህ ጋር በአካል ማሽ ልጅ በጣም ልዩነት አላችሁ። የትኛዋ ነሽ አንቺ ትክክለኛዋ ሲለኝ ብታየኝ ወደፊት እየተሻለ ነው ብዬ ተገናኘን። ከአንዴም ሁለት ሶስት አራት ጊዜ ተገናኝተን ያው ሻይ ቡና እንላለን። ከዛ የዘለለ ነገር ምንም የለንም እውነት ለመናገር ማለት በእንደዚህ አይነት ነገር በጣም ጥሩ ነው ልጁ። ከዛ እንደዛ እያወራን እያለም ነገርኩትኝ። በቃ ማለት እግዚአብሔር ቢፈቅድና ቢሳካ ደስ ይለኛል አብሬ ብቀጥል፣ ግን በህይወት ላይ እንቅፋት መሆን አልፈልግም አልኩትኝ። እሱም አለኝ እኔም ፍላጎቴ ነው፣ ግን በቃ ያለፈውን ረስተን አንቺም እኔም መመለስ ስለነበረብኝ አንቺም ሂጂና ብዙ አትቆይ፣ ያለሽን ነገር አስተካክለሽ ነይ፣ እኔም እዚህ ጋር ብዙ ነገሮችን አስተካክዬ እጠብቅሻለሁ። አሁን ምንም ውስጥ መግባት አልፈልግም፣ ምንም አልልሽም። ስትመጪ ብዙ ነገሮችን ተለውጦ ታገኛለሽ። የዛን ጊዜ ነው ሁሉንም ነገር መናገር ማድረግ የምፈልገው አለኝ። ከዛ እኔ ተመለስኩኝ። እናወራለን ማለት እናወራለን እንደዚህ ጠዋት እሱ ነው የሚደውል። እንዲህ እየወደድኩት እንኳን አልነግረውም ማለት አልደውልለትም። ጠዋት ይደውልኛል፣ ሰላም ይለኛል። ማታም እንደዛ አለቀ። ከጻፈልኝ እጽፍለታለሁ። ከዛ አሁን ሰሞኑን ያችው ልጅ እኔን ለማናደድ መሰለኝ የእሱን የድሮ የበፊት ፎቶ እና የእሷን ፎቶ አንድ ላይ post አደረገች ድጋሜ ማለት ነው። ከእሷ ጋር እንደተጣሉ በጣም እርግጠኛ ነኝ። ከዛ ያን ነገር ነገርኩት ለሱ። ፎቶ post ተደርጎ አየሁኝ። ምንድን ነው ስለው አዲስ ነው የበፊት ፎቶ ነው ሲለኝ የበፊት ነው አልኩት። አዲስ አይደለም። እኔ ብዙ ፎቶዎች ተልኮልኛል አሁን ማለት ነው። የአሁን ፎቶ አይደለም። ከዛ እንደዛ ስለው እኔ አያገባኝም፣ ማንም ይ post ተው ፎቶ TikTok ላይ ቀርቶ ፌስቡክ ላይ ምንም ላይ ይ post። እኔ አንቺን ካገኘሁ በኋላ ሁሉን ነገር ዘግቻለሁኝ። ፎቶም ተላልኬ አላውቅም። በቃ ካመንሽ እመኚ፣ ካላመንሽ የራስሽ ጉዳይ አለኝ።
ክፉ ነገር እንዳታሰሚኝ አደራሽን።
ማለት አሁን ይሄንን ሰው አምኜ ልየው ወይስ ደግሞ በጭራሽ ከህይወቴ ማውጣት ነው ያለብኝ? ሀቡ እስኪ ምከሪኝ። በጣም ነው ግራ የገባኝ ማለት ነው።
መጀመሪያ ሲጠይቅሽ አዲስ ፎቶ ነው አሮጌ ፎቶ ያለሽ? አዲስ ፎቶም አለው እንዴ ከሷ ጋር?
አይደለም ማለት የተላከ ፎቶ አሁን አንቺ እንዲህ ብለሽ ልትጠይቅኝ የምትችይው ምናልባት ለአንቺ የላኩልሽ ፎቶዎች በፊት የላኩ የቆዩ ፎቶዎች ናቸው። እሷ post የምታደርጋቸው ማለት ነው። በፊት የላከላት መሰለኝ። ያኔ በቅርብ የተነሳው አይደለም ፎቶ ማለት ነው።
እሺ ግን ምን አለ መሰለሽ፣ ከሚያጠራጥረው ወደማያጠራጥረው መሄድ ይሻላል። እየጠረጠርሽ ከምትኖሪ አንደኛ የተተፋ ምራቅ አይላስም። Already ልጁ ሌላ case እንዳለው አውቀሽ የዘጋሽውን ፋይል ድጋሚ ምን አስከፈተሽ? እሱ ራሱ አንቺን እንደምን እንደሚያይሽ ታውቂያለሽ? እንደ አጥታ እንደተመለሰች ባጣ ቆይኝ ጥላ ሄዳ ፈልጋ ስታጣ ከአንተ የተሻለ የለምና ተመልሻለሁ አይነት ነገር። Already ራስሽ ነሽ ፋይሉን የዘጋሽው ከሌላ ሴት ጋር ስለሆነ ምን መለሰሽ እናስከፈተሽ በሞላ ወንድ ከእሱ ጋር ድጋሚ ፋይል ብትከፍቹ? አንድ ሁለተኛ ነገር አሁን ልጅቷ ብት post፣ ነገም ተጋብተሽን ብት post፣ ከነገ ወዲያም ብት post አስሬ ህይወትሽን ከእሱ ጋር ያለው ልትበጠብጪ ነው ማለት ነው። So ከሚያጠራጥረው ነገር ወደማያጠራጥረው መሄድ አይሻልም? የሆነ በር ትንሽዬ ክፍት አለው። ነፋስ አስሬ እየገባ ሰላም ከሚነሳሽ ተነስተሽ በሩን ጥርቅም ማድረግ አይሻልም?
እሺ፣ ስለዚህ ምን ላድርግ? ጭራሽ ማለት በጣም ልጁን እወደዋለሁ። የምወደው ደግሞ በስብዕናው በቃ ጥሩ ባህሪ ነው ያለው። ከምክሩ ከዛ ከመላመድ ነው ያፈቀርኩት እንጂ እንደዚህ አይነት ነገር ውስጥ መግባት አልፈልግም። እውነት ለመናገር ከዚህ በፊትም ስለተጎዳው ማለት ነው። ግን በቃ የሆነ ልቤ ርፍ አላለበትም። በዛ ላይ አንዳንድ ጊዜ ያመልጠዋል። እማወራው እኮ እናንተን ብቻ ነው ብሎ ይህን ቃል ሲናገር ብዙ ጊዜ ይዟል። ሌላ ሰው እያወራም እንዳለ እረዳለሁ። አንዳንድ ያመልጦት የሚናገረው ነገር
ተስማምታችሁ ለሁለት አግቡታ። ታዲያ ስብዕናው ጥሩ ነው አልሽ። ስብዕናው ታማኝ ሰው ፍቅረኛሽ ታማኝ ካልሆነ ስለ ስብዕናው ብቻ ብለሽ ከተለያየ ሴቶች ጋር እየወጣ አብረሽ ትኖሪያለሽ። ሚዛን የሚደፋው ምንድን ነው? በመጀመሪያ ደረጃ ታማኝነት ነው አይደል? በፍቅረኝነት ትዳርን ነገ ከተጋባችሁ በኋላ ትዳር ሊያፈርስ የሚችለው ነገር ትልቁ ምንድን ነው? Cheating ነው አይደል? ስለዚህ ይህ ሰውዬ ታማኝ ካልሆነ ምን ታደርጊያለሽ? አይ እወደዋለሁ እየባለገም ሌላ ሴት ጋርም እየሄደ አብሬ እኖራለሁ ካልሽ ወደፊትም ሌላ ቢያገባም ተስማምተሽ እንደምትኖሪ ራስሽን ከአሁኑ ማሳመን አለብሽ።
በፍጹም እሱ
ወይ መቀበል፣ እድሜ ልክ እየተጨቃጨቁ ከመኖር ወይ አምኖ መቀበል ወይ ደግሞ ይሄ ንፋስ እየገባበት ያለውን በር ዘግቶ መገላገል። አስሬ እግሬን በረደኝ፣ ወይኔ የበሩ ክፍተት እግሬን በረደኝ፣ ቁጭ ብሎ ዝም ብሎ በቃ ሳይነሱ ከቦታ ላይ ቁጭ ብሎ ወይኔ ንፋሱ እየገባ በበሩ ቀዳዳ በክፍተቷ እየበረደኝ ነው እያሉ complain ከማድረግ ብድግ ብሎ አንዴ በሩን ጥርቅም አድርጎ ዘግቶ የሚገባውን ንፋስ ማስቆም ይሻላል። ልክ እንደዛ ማለት ነው። ጥርጣሬ ያለበት relationship ገባሻ? እድሜ ልክሽን እየተጠራጠርሽ እየጠረጠርሽ ከምትኖሪ አንዴ ዘግተሹ መገላገል ነው።
እሺ፣ አመሰግናለሁ አቡዬ። እሺ፣ አመሰግናለሁ።
ምራቅ መልሰሽ አትላሽ። እሺ፣ አንዴ በቃ ባልጎብሽ ፋይል የዘጋሽውን ወንድ ተመልሰሽ አትይሽ። እሱም አያከብርሽ ለመሰለሽ cheat እንዳረኩባት ከሌላ ሴት ጋር ይዛኝ ትታኝ ተመልሳ ይቅርታ አርጋ ተመለሰች። That means የኔን የሚያህል ወንድ፣ እኔን የመሰለ ወንድ ማግኘት አቃታት። ምርጫ የላትም። ከኔ ውጭ የሚፈልጋት የላትም። ያለ እኔ መኖር አትችልም። ስለዚህ ብደግሞም ምንም አታመጣ፣ አሁንም ሄዳ ትመለሳለች ነው የሚለው። እና ለሌላ ጊዜ የተፋሽውን ምራቅ ደግመሽ አትላሽ። እሺ ውዴ።
እሺ አቡዬ፣ አመሰግናለሁ።
እኛም እናመሰግናለን። ግንኙነት ካላት ከባድ ነው አይደለም? ግንኙነት ካለ ምንድን ነው? ግንኙነት ካላት ከባድ ነው። አልገባኝም። ግንኙነት አድርገው የሚያውቁ ከሆነ ነው። በዚህ ዘመን፣ በዚህ በሰለጠነ ዘመን ሰው ወልዶ ሲለያይ አይደል? አይደለም ግንኙነት አድርጎ ሶስትና አራት ወልዶ ይለያይ አይደል? ኧረ ሰልጥኑ አንዳንድ ሴቶች ተው፣ ንቁ፣ ተው፣ ከዘመኑ ጋር ተራመዱ። We are in 2024 እኮ። ታቡ ወንዶች ላይ ጨካኝ ነሽ። አይደለሁም። የወንድ ልጅ እናት ነኝ። ወንዱ ልጄን በጣም ወደዋለሁ። ሳሳድገው ሴት ልጅ እንዲያከብር፣ ታማኝ እንዲሆን፣ ሰርቶ እንዲበላ፣ የሴት ብር እንዳይበላ ሳይመንን ሳሳድገው እየነገርኩ ማሳድገው ሴትን እንዲያከብር፣ ሴትን እኔን እናቱን ካከበረ ከወደደ ሌላን ሴትም እንዲወድ እንዲያከብር፣ ፍቅረኛ ሲይዝ ለፍቅረኛው ታማኝ እንዲሆን፣ gentleman እንዲሆን፣ እንዲንከባከባት። ምክንያቱም እሱ gentleman ሲሆን ሲንከባከባት ታከብረዋለች። እስኪ የትኛዋ ሴት ናት gentleman ወንድ የሚያከብራትን ወንድ የምትንቅ ሴት አሳዩኝ። አንድ ሴት የሚያከብራትን ወንድ፣ ፍቅር የሚሰጣትን የሚያስተዳድራትን ወንድ የምትንቅ ሴት አሳዩኝ። ጠብር ግፍ ነው የምንለው ለሚያከብረን፣ ለሚንከባከበን፣ ለሚያስተዳድረን ወንድ። ግን ሁሉም እየናቀ እየናቀ ለዛ ነው።
ስለዚህ እኔ ወንድ ልጅ ላይ ጨካኝ አይደለሁም። ወንድ ልጅ አለኝ። የመጀመሪያ ልጄ ወንድ ነው። ልጄን እየመከርኩ ሴት እንዲያከብር፣ ታማኝ እንዲሆን፣ ከሴት 5 ሳንቲም እንዳይቀበል፣ በሴት እንዳይጋበዝ፣ እሱ ወንድ ልጅ ነው፣ ሰርቶ ሚስቱን እንዲያስተዳድር ነግሬ ነው የማሳድገው። ሳይመን በአባቱ ነው የሚወጣው። Exactly አባቱን እያየ እንደ አባቱ አይነት gentleman ሚስቱን የሚያስተዳድር እንጂ ከሚስቱ የማይጠብቅ፣ ሚስቱን የሚያከብር ባል ነው የሚሆነው ሳይመን። በቃ አባቱ ሲያደርግ እያየ ያደገው ልጆች by the way በአፋችን ከምንነግራቸው ይልቅ ሆነን የምናሳያቸውን ነው የሚያደርጉት። ታውቃላችሁ አይደለ? ስለዚህ ኑኑዬ እንደኔ ጎበዝ እናት፣ ጎበዝ ሚስት፣ ባሏን የምታከብር፣ ባሏን የምትንከባከብ፣ ልጆቿን የምትወድ፣ የምትንከባከብ እናት ነው የምትሆነው ኑኑዬ ስታድግ። ሳይመን ደግሞ ልክ እንደ አባቱ gentleman፣ የቤቱ አዛዥ፣ ሚስቱን የሚወድ፣ ታማኝ፣ ጥሩ ባል፣ ጥሩ አባት ነው የሚሆነው። በአፍ መንገር ሳይሆን እየኖሩ በተግባር ማሳየት ነው ለልጆቻችን። ታካሚ ነኝ ብለሽ ጻፊ። በቃ ሳይመንን ለልጄ ሀቡዬ ያ ልጅሽ ላይ በደንብ ስሪያ። ሳይመን ላይ በደንብ ስለምለፋበት እኔ በደንብ personality ውን ማንነቱን ገንብቼ ስለማሳድገው አንቺም እኔ እንደምለፋው ልጆቼ ላይ ልጅሽ ላይ ልፊና ሲያድጉ ይገናኛሉ። የሆነ social media ያገናኛቸዋል። ወደፊት ልጆቻችን እኛ ምናምን ምንድራቸው መስሎሽ ነው? በፌስቡክ፣ በኢንስትግራም፣ የዛኔ ሌላም application ይመጣል። ከፌስቡክ፣ ከኢንስትግራም፣ ከቲክቶክ ውጭ ሌላም ነገር ይመጣ ይሆናል። በዛ ነው የሚጠባበሱት ልጆቻችን። በዛ ጨርሰው ነው እኛ ጋር የሚመጡት ሊያስተዋውቁን፣ ቀን ቆርጠው የሚጋቡበትን ቀን ምናምን ቆርጠው ሊያስተዋውቁን ነው እኛ ጋር መጥተው የሚነግሩን። የዛኔ ያድርሳቸውን ነው። Guys፣ ልወጣ አንድ 40 ደቂቃ ነው የሚቀረኝ። እንትን checkup አላት ኑኑዬ፣ health center እሄዳለሁኝ። Baby Well Clinic checkup፣ well baby checkup ታደርጋለች ኑኑና እወጣለሁ በጊዜ። ዛሬ በጊዜ ነው የምወጣው ክሊኒክ ስለምሄድ እና ምናልባት እዛ ወረፋ ካለ መጠበቅ ምናምን ካለብኝ family clinic ነው እንትን እላለሁ። Live ገብቼ ከእናንተ ጋር እያወራሁ እጠብቃለሁ። ኑኑ አለች ሳሪ። ኑኑዬ አለች። ሳሪዬ እንዴት ነሽ ውዴ? ሮጣ comment ሽ ኑኑ ብለሽ ጽፈሽ የኑኑ አፍቃሪ። ትንሽ ደቂቃ አስገቢኝ ውዴ። ታካሚ ካልሆንሽ ዝም ብዬ አላስገባሽም። የኔ ውድ፣ ዝም ብለሽ ገብተሽ ማውራት አትችይም እዚህ ቤት። ታካሚ ብቻ ነው መግባት የሚችለው። ኑኑን ሳሚ
አይታኛለች።
ሳሪቾ የኑኑ ናፍቆት እንዴት እያደረገሽ ነው?
የሆነ ነገር አለኝና ላውራሽ።
ማን ነበር?
ሀሳብ ስጭኝ።
ሮጣብኝ community ታካሚ ነኝ ወይ ሌላ ሆስፒታል ሄድ refer ጻፊ። ሂጂ የኔ ቆንጆ። እኔ ከኔ ባለችን 40 ደቂቃ 20 20 ደቂቃ ሰጥቻችሁ ሁለት ሰው ማከም እንችላለን። ሁለት ሰው ስቤያለሁ። እሺ ቀጥይ ውዴ። ምን ነበር ህመምሽማ? በፍቅረኛ፣ በቤተሰብ ወይንስ በሴት ጓደኛ? በማን ነው ልብሽ የተሰበረው?
አይ፣ ልብ ያልተሰበረም፣ ገና ገና ነው።
ውሳኔ ፈልገሽ ነው? መወሰን ያቃተሽ ጉዳይ ነው?
አዎ።
እሺ እንስማው። Target ኡን እየሞላችሁ guys፣ ቆይ አንዴ። Target ኡን guys፣ target ኡን አላያችሁትም? ምን እንደቀረ ልንገራችሁ። ከ target ኡ አንድ shark no፣ አንድ money gun ነው የተሰጠኝ። Money gun ኡ ይሞላም አይመስለኝም። Shark፣ shark ስጡኝ። Shark፣ shark። ገና ሊሰበር ነው አላለም? ልብሽ ልብ ያልተሰበረም ስትይ shark guys፣ አንድ ሻርክ ይሰጠኝና ትጀምሪያለሽ። እሺ ከ target ኡ ላይ አንድ shark energy ይሆነኛል። ቀኑን ሙሉ ሳክም ነው ያልኩት፣ ደክሞኛል።
Energy ስጡኝና ቀጥላለሁ። አርብ ለታ ቀጠሮ ሮጠብኝ። ቀጠሮ እንዳለ ሻውቅ ነበር የኔ ውድ፣ እንዴት ሆነ? አርብ ለታ ቀጠሮ እንዳለ ሻውቅ ነበር። አርብ ዕለት እኔ ቀጠሮ ነበረኝ። አርብ ዕለት የት አላስታውስም። አርብ ዕለት live አልገባሁም እንዴ? ገብቼ።